የዘመኔ ጀግና ማለት ራሱን ለበርካቶች አሳልፎ የሚሰጥ ማለት ነው። እኛ ኢትዮጵያውያን ደግሞ ዘርፈ ብዙ የቤት ስራዎች አሉብን። ሁላችንም ጥረን ግረን የበኩላችንን ጡብ በመደጋገፍ አሻራ ላይ ለማሳረፍ በፈጣሪ መልካም ችሎታ በየግል ጥረታችን መትጋት አለብን። ሌላው አርነት ለመውጣት በቅንነት፣ በመልካምነትና በበጎነት በመታገዝ ኃላፊነታችንን መወጣት ይኖርብናል። አለበለዚያ ግን ጌታ በቅዱስ ቃሉ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳም ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ብሎ ለሰጠን የቤት ሥራ ምላሻችን ምን ይሆን? ክዋኔውንና ቃሉን የከወነ የዘመኔ ጀግና ነው። ዘመን ተረባርቦ በመረታትና በመርታት ግብግብ ውስጥ ጀግናውን ፍለጋ ልብ አልባው ጋዜጠኛ የሚሻለትን ልብ ሙሉ ፍለጋ ከእሳቤው ሲጸንስ አይነ ልቦናውን የሚገዛ፣ ዘመኑን የረታና ያንበረከከ፣ ግብግቡ በቡጢና በጡጫ ያልሆነ፣ የፈጠረውን አምላክ የክርስቶስን አምሳያ ከአይነ ሕሊናው ወደ አይነ ምናቡ አቀበለ። ክቡራን እንግዶቻችን፣ ነገሩ ወዴትም አልተጓዘም። ፈልጎ ሳይሆን ልብ አልባውን ልብ የቸረ፣ ግራ ቀኝ ወደማያዘዋውር አንድ የዘመኔ ጀግና ለማምራትና ለማውጋት ነው። ሰው በሰው ላይ ደባና ሴራን በሚጠነስስበት በዚህ አስከፊና አምላክ በማይወደው ተግባር እየተዘፈቀ በበዛበት ጊዜና ምድር ከምትሰኝ የሦስተኛው ዓለም ሰፊ ምህዳር ውስጥ ሁሉም የየፊናውን ለመዝገን መዳፉን እንደሚዘረጋ እሙን ነው። በተቃርኖ አላብሶ ግልባጩን እንመልከት ከተባለ ደግሞ ኢየሱስ ክርስቶስ ኃጥአንና ምስኪኖችን ወዶና ምሕረትን ለመለገስ ከመንበሩ ወደ ምድር እንደመጣ ሁሉ የእሱን ፈለግ ተከትለው ተግባሩን ለመተግበር ክንውኑን ለመከወን ከብዙሃን መካከል የተመረጡ ጥቂት ለዚያውም በጣት የሚቆጠሩ የበጎ ተግባራት ባለቤቶች አሉ። ልብ አልባው ጋዜጠኛ የዘመኑን ጀግና ለማግኘት ያለ ጠቋሚ ከአንድ በጎ ሰው ደጃፍ ላይ ብዕሩን ስሎ ተገኝቷል። የዚህ ደግ ሰው ታሪክ ጥንስስ ግን የኋሊት ተጉዘው ዳራውን ለመፈተሽ ያስገድዳልና ከወደ ጎንደር ከተማ አንድ የአገሬው እናት የሆኑ ባልቴትን በጥቂቱ ለመቃኘት ፈለገ። ወይዘሮ እንደሻሽ። እኚህ እናት በታሪካዊቷ የነገስታት መናገሻ ጎንደር ከተማ ከበርካታ ዓመታት በፊት ታዋቂና ተናፋቂ ባልቴት ነበሩ። የሰው ልጅ ደግም ሰራ ክፉም ማለፉ አይቀርምና እማማ እንደሻሽ ሰዎችን በመርዳት የወደቁትን በማንሳት ለበርካቶች ወላጅ በመሆን በአገሬው ማህበረሰብ ቅኔ የተቀኙላቸው አንጋፋ እንስት እንደነበሩ የታሪክ ማህደር አዋቂዎችን አንደበት በማስፈልቀቅ መስማት ተችሏል። እማማ እንደሻሽን ከረጂዎች ሁሉ የሚለያቸው አንድ ተግባር አላቸው። ይህም ግርምት የሚጭር የመልካምነት ተግባራቸው ሰዎች በተለያዩ ምክንያቶች በየስርቻውና በየጥጋጥጉ ወድቀው ሲመለከቱ ጥለው አለማለፋቸው ነበር። አይ ይሄ ብቻም አይደለም የሚል አድማጭ እንደማይጠፋ ልብ አልባው ባለሙሉ ተስፋ ነው። ነገሩ ወዲህ ነው። እኚህ እናት የወደቁትን ማንሳታቸው ሳይሆን ሌሎች መንገደኞች በችግር ውስጥ ያሉ የፈጣሪ ፍጡራንን ከወደቁበት አንስተው ወደ ቀያቸው ሲያመጧቸው አምጪው ከፈጣሪው ከሚያገኘው በረከት በተጨማሪ የጉልበቱን ዋጋ፣ ደሃ የረዳበትን ዋጋ መሐረቀታቸውን እየፈቱ ይከፍሉ እንደነበር ብዙሃን ይናገራሉ። የእማማ እንደሻሽ የሕይወት ዘመን ሳይገታ አምላክ በጥበቡ ጥበበኛን ይወልዳልና ልጃቸውን ባረከላቸው። እናት በዓይነ ሕሊናቸው የተሳለላቸውን ምስል በዚህ ወቅት ማወቅ ባይቻልም የልጃቸውን ስም ግን በለጠ ብለው የሰየሙት ያለ ምክንያት አይደለም።
በዚህን ዘመን በላጭ ገንዘብ ያለው የበላይ በስልጣን ካባ የተጀቦነ እንደሆነ ዘንግተውት ግን አይደለም በለጠ ብለው ያስጠሩት። በአምላክ ዘንድ በላጭ ድሃን የሚያስታውስ፣ በላጭ ልቡ በቀና መንፈስ የተሞላ እንደሆነ እውቅ ነው። አቶ በለጠ ከእማማ እንደሻሽ የወረሱትን የደግነትና የልግስና ውርስ በበርካታ መንገድ ይጠቀሙበት ነበር። የጥሩ ስራ ባለቤት የነበሩት እኚህ አባት ለመርዳት ካላቸው ጉጉት የተነሳ ለልጆቻቸውም እስካለመጨነቅ ድረስ ደርሰው ነበር። ይህም ሲባል ቤታቸው 10 ልጆችን ወልደው ለምግብና ለትምህርት እየጠበቋቸው በመንገድ ላይ ወድቀው ለሚገኙ ምስኪን የፈጣሪ አምሳሎች ያላቸውን አራግፈው ባዶ እጃቸውን ወደ ቤታቸው ይገቡ ነበር። ለግል ምቾታቸው እምብዛም የማይጨነቁት አቶ በለጠ ድሃ በልቶ እንዲያድር በማለት ለጎናቸው ማሳረፊያ አልጋ እንኳን አልገዙም። እንዲሁም አንዳንዶች የደግነት ጥግ ይሏቸዋል። አቶ በለጠ ከወለዷቸው 10 ልጆች ውስጥ ሁሉም ፈሪሃ እግዚአብሔር ያላቸው የእርሳቸውን አምሳል የተከተሉ ናቸው። እኚህ አባት ከእናታቸው የወረሱትን ይህን ከፈጣሪ ጋር መስተጋብር የሚፈጥር የደግነት የመልካምነትና የበጎነት ተግባር ለዘመኔ ጀግና አወረሱት። የዘመኔ ጀግናም የዕድሜ ዘመን ጀግናው አባቱ ነው። የአያቱና የአባቱ ልጅ የሆነው የዚህ ዘመን ጀግና ግን ማን ነው? ጊዜው 1969 ዓመተ ምህረት ነበር። አዲስ አበባ ውስጥ በተለምዶ ቄራ ተብሎ በሚጠራው አካባቢ አንድ ብላቴና ለእናቱና ለአባቱ ደስታን የሚከስት እሰይ ተወለድኩላችሁ የሚል አይነት ለቅሶ እያሰማ ይቺን ዓለም ተቀላቀለ። ልብ አልባው ጋዜጠኛ እዚህ ጋር አንድ ነገር ይገምታል። ይህም በዚህን ቀን ፈጣሪ ተግባሩን የሚከውን፣ ከወደቅኩበት የሚያነሳኝ፣ የታረዝኩትን የሚያለብሰኝ፣ የታመምኩትን የሚጠይቀኝ ልጅ ተወለደልኝ ብሎ የሚደሰት ይመስለዋል። ያደገው ከ9 በስጋ የሚዛመዱት እህት ወንድሞቹና ከ25 በቤታቸው ካደጉ ሕፃናት ጋር ነው። አባት አቶ በለጠ በቤተሰብ ጉባኤ በተወሰነባቸው መሰረት ደሞዛቸውን አምጥተው ለቤት እንዲሰጡ፣ ሰዎችን መርዳት ሲፈልጉም ወደ ቤት አምጥተው እንዲረዱ ተፈረደባቸው። ለዘመኔ ጀግና በርካታ ወንድምና እህቶችን ቸሩትም። የተወለደው ቄራ አካባቢ ቢሆንም የመጀመሪያ ደረጃ ትምህርቱን በቅድስት ሥላሴ ካቴድራል ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን በቅዱስ ዮሴፍ ትምህርት ቤት ተከታትሎ ያጠናቀቀ ሲሆን በወቅቱ በአዲስ አበባ ከተማ ውስጥ ከተፈተኑ የ12ኛ ክፍል ፈተና ተፈታኞች መካከል 7 ተማሪዎች ብቻ 4 ነጥብ እንዳመጡ ሲገለጽ ከሰባቱ አንዱ የዘመኔ ጀግና ነው። በዚህም አማካኝነት በአዲስ አበባ ዩኒቨርሲቲ የሕግ ትምህርቱን አመርቂ በሆነ ውጤት በማገባደድ የመጀመሪያ ዲግሪውን ለመቀበል በቅቷል። በዚህ የሕግ የሙያ መስክም በአራዳ ምድብ ችሎት ለ2 ዓመታት በአቃቢ ሕግነት አገልግሏል። ከዛም ባሻገር በአሜሪካ ፊላንትሮፒ ወይም እርዳታና ልማት በተሰኘ የትምህርት መስክ የድህረ ምረቃ ወይም የማስትሬት ዲግሪውን ያጠና ሲሆን ከአያቱና ከአባቱ በወረሰውና ከፈጣሪ ባገኘው በረከት አማካኝነት ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ማዕረግና የበጎ ሰው ሽልማት አግኝቷል። የዘመኔ ጀግና የመጀመሪያው ዙር ተሸላሚ፣ ለብዙሃን እንደ ሻማ እየቀለጠ ብርሃን የሆነ፣ የደግነት ውሃ ልክና ሌሎች በርካታ መለያዎችን በማላበስ የሚጠራውና ከ4000 በላይ ለሚሆኑ ድሆች ሰብሳቢ ልብ አልባው ጋዜጠኛ እግሩን ለማጠብና ጉልበቱን ለመሳም እድል ያገኘው ክቡር ዶክተር ቢንያም በለጠ አዲስ ነው። ለበርካቶች አባት የሆንክ፣ ፈጣሪ በአምሳሉ ለብዙሃን ያስቀመጠህ እጅግ አድርገን እናመሰግናለን። ቢንያም በለጠ አዲስ ነው።
ለበርካቶች አባት የሆንክ፣ ፈጣሪ በአምሳሉ ለብዙሃን ያስቀመጠህ፣ የሰውን ልጅ የተግባር ጥግ በምድር ያሳየህ፣ ዛሬም በሰራኸው ስራ የማትረካ፣ ክብር ሁሉ ለፈጣሪ ይገባል ብለህ የምታስብ፣ የመልካምነትህ ጥግ ህመምተኞችን የማትጠየፍ፣ አዛውንቶችን የምትደግፍ፣ ዝቅ ብለህ ጉልበት የምትስም፣ ለአገር ብቻ ሳይሆን ለዓለም ተምሳሌት የምትሆን ክቡር ዶክተር ቢንያም በለጠ አዲስ እንኳን ወደ ድርጅታችን ሱፐር ደብል ቲ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር እና ወደ ፍኖተ ጽድቅ የበጎ አድራጎት ማህበር እንዲሁም ወደ ፍኖተ ጽድቅ ቴሌቪዥን አገልግሎት በደህና መጣ የምንልህ ከወገባችን ጎንበስ ብለን ነው።
አጨብጭቡ፣ አጨብጭቡ። ሞራል የታል? ሞራል አጨብጭቡ።
ለመሆኑ ሰዎች ስለ ቢንያም ምን ይላሉ?
ቢንያም እኮ ከማንም ከምንም በላይ ማንም እሱንም ይወዳል ያለውን ሁሉ ቢሰጥ ቅር የማይለው፣ ማድረግ የሚችለውን ሁሉ ማድረግ የሚፈልግ፣ በዚህ ማዕከል ያሉትን አረጋውያንና የአእምሮ ሕሙማንን ወይም አባቶች እናቶችን ብቻ አይደለም፣ በውጭም በመንገድ ላይ ያየውን ሁሉ አሰባስቦ ቢንከባከብ የማይጠግብ የማይረካ ሰው ነው።
እናት አባት እንኳን የማይሰበስበው፣ እናት አባት የማይረዳውን፣ ልጅ የማይረዳውን እሱ እየተንከባከበን ያኖረናል።
ቢንያም ሁሉም ነገር ነው ለመቄዶንያ፣ እናትም አባትም ልጅም እናትም ሁሉም ነገር ነው ቢንያም።
ቢንያም የእግዚአብሔር ሰው ነው፣ በጣም የተባረከ ማለት ነው። እና እግዚአብሔር የሰጠን በጣም በቃ ለምድሪቷ አለ የሚባል ማለት አንድ ሰው ቢኖር ነው በቃ እሱ ነው ምለው ማለት ነው።
በጎነት እኮ የቢንያም የተለየ ነው። የቢንያም አስተሳሰብ አንድም ሰው በጎዳና ላይ መኖር የለበትም ብሎ ነው የሚያስበው እና የቢንያም የበጎነት ወደር የለውም።
ቢንያም life saver ነው በጣም ለብዙ ሰዎች፣ እኔ ከኔም ጭምር ማለት ነው። እና ቢንያም የብዙ ሰው ህይወትን የቀየረ ነው። እኔ ቢንያምን በቃላት ይከብደኛል ለማመስገንም ሆነ እንደዚህ ለማድረግ ይከብዳል። ቢንያም
እኔ ያሳለፍኩት ስቃይ ከባድ ነው። ቀን ፀሐዩ፣ ምግብ ትርፍራፊ ለምነህ መብላቱ፣ ሁለተኛ ደግሞ ቤተ ክርስቲያን ቋጠሮ መብላቱ፣ በቃ ስለሱ እና ቢንያም ከፍቶኝ አያውቅም።
እኔ ነኝ የማውቀው የነበርኩበትና ያሁኑ እኔ ነኝ የማውቀው። ቢንያም ቀላል ሰው አይደለም። ቢንያም ለእኛ ሰው ይመስለናል እንጂ የእግዚአብሔር መልእክተኛ ነው። ቢንያም
ለሰው የተፈጠረ ነው። ለድሆች በተለይ ለአረጋውያኖችና ለአእምሮ ሕሙማኖች የተፈጠረ ሰው፣ ራሱን አሳልፎ ለሰው የሰጠ ሰው ነው።
ቢንያም ሩህሩህ ነው፣ ደግ ነው። ቢቻለው ሁሉ ነገር የኢትዮጵያ ሕዝብ በሞላ መርዳት የሚፈልግ ሰው።
እኔ ቢንያም እውነት ለመናገር ብዙ የበጎ አድራጎት ድርጅቶችን አውቃለሁ። የተለየ አመለካከት አለኝ ለቢኒ። በጣም ትልቅ ስራ ነው እየሰራ ያለው። ሲሰራ ደግሞ ለህሊናው ብሎ ነው የሚሰራው፣ ለፈጣሪ ብሎ ነው የሚሰራው ብዬ ነው የማስበው። ምክንያቱም ቢንያም አንደኛ ከባዱን ነገር ነው የመረጠው፣ ከባዱን ነገር ነው ያደረገው።
ይሄ ልጅ እግዚአብሔር ነው የመረጠው ሲጀመር። እግዚአብሔር የመረጠውን ደግሞ በእውነት ማንም የሚፈልግ እንትን ሊደመስሰው አይችልም፣ ሊያደናቅፈው አይችልም።
ኢትዮጵያውያኖች ወገኖቻቸው መርዳት እንደሚችሉ ትልቅ ምሳሌ ነው። ዛሬ የአንበሳውን ድርሻ እየተወጣ ያለ እሱ ነው።
ከ10 ዜሮ ወይ ከዜሮ በታች ነው የምሰጠው። ለምን መሰለህ? ብዙ ያልሰራቸው ስራዎች ስላሉ ብዬ ነው። ሲጀመር ደግሞ ዋጋ የሚሰጠው እግዚአብሔር ነው። በነገራችን ላይ ትክክለኛ ዋጋ እንደ ሀሳብ ማለት ነው። ብዙ ጊዜ አንተ ትልቅ ነኝ ስላልክ
ቢኒያም እወዳለሁ።
በጣም ቢኒያም በጣም እወድሃለሁኝ። ክፉ ክፉ አይንካብኝ።
ቢኒያም ማለት ለእኔ ብዙ ነገር የሆነልኝ አባት ነው። ከአባትም አባት በላይ ነው እና በጣም የማከብረው የምወደው አባት ነው።
የፍኖተ ጽድቅ ቴሌቪዥን ክቡር ዶክተር ቢንያም በለጠን የዘመኔ ጀግና ብሎ የካባ ማጎናጸፍ መርሃ ግብሩ ላይ በክብር ይጋብዘዋል፣ ይሸልመዋልም። በዚህ በአንደኛው ዙር የዘመኔ ጀግና ሽልማት ላይ የተገኛችሁ ታዳሚዎቻችን ሁሉ አምላክ እንኳን ለዚህ ቀን አደረሳችሁ እያልኩ የዕለቱን ተሸላሚ ክቡር ዶክተር ቢንያም በለጠ አዲስን በታላቅ ክብር ከአቶ ጸጋዬ ደበበ ጋር ወደ መድረክ ሸኙልኝ። የዘመኔ ጀግና ማለት ራሱን ለበርካቶች አሳልፎ የሚሰጥ ማለት ነው። እኛ ኢትዮጵያውያን ደግሞ ዘርፈ ብዙ የቤት ስራዎች አሉብን። ሁላችንም ጥረን ግረን የበኩላችንን አሻራ በሀገራችን በመደጋገፍ አሻራ ላይ ለማሳረፍ በፈጣሪ መልካም ችሮታ በየግል ጥረታችን መትጋት አለብን። ሌላው አርነት ለመውጣት በቅንነት፣ በመልካምነትና በበጎነት በመታዘዝ ኃላፊነታችንን በመወጣት እንትጋ። አለበለዚያ ግን ጌታ በቅዱስ ቃሉ ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ ታርዤም አላለበሳችሁኝምና፣ ታምሜ ተኝቼም አልጠየቃችሁኝምና ብሎ ለሰጠን የቃል ኪዳን ምህላ ምላሻችን ምን ይሆን? ክዋኔውንና ቃሉን እየከወነ የዘመኔ ጀግና ነው ክቡር ዶክተር ቢንያም በለጠ ወደ መድረኩ የመጣ ነው። እባካችሁ ሞቅ አድርጉለት፣ እስቲ በቻለው መጠን ሞቅ አድርጉለት። ክቡር ዶክተር ቢንያም በለጠ።
እሺ፣ አመሰግናለሁ። ቁጭ ብትሉ ደስ ይለኛል። ይቅርታ። ምን እንደምን አላውቅም፣ ምክንያቱም በጣም ነው ያካበዳችሁኝ። ብዙም እኔ ያው እኔ እኮ ብር የለኝም፣ የምረዳው ሰዎች ሲረዱኝ ነው። እንደ ጸጋዬ አይነት ሰዎች ሲረዱኝ ነው እንጂ እኔ ከሰማይ አምጥቼ ብር የምሰጥ ሰው አይደለሁኝም። ከውጭ ሀገር በኖርኩ ጊዜ ብዙም ገንዘብ አልነበረኝም። ቤተሰቦቼ ትንሽ ረድተውኛል። ከዛ በኋላ እንግዲህ ያው እንደ ጸጋዬ አይነት ሰዎች የሚሰጡኝን ነው እየተጠቀምኩኝ ሰዎችን ልረዳ የቻልኩትና ብዙ ባታደንቁኝ ጥሩ ነው። ምክንያቱም የኔ አስተዋጽኦ ብዙ አይደለም፣ just ማስተላለፍ ነው፣ ሌሎችን እርዳታ ማስተላለፍ ነው። በዛ መልኩ እንድታዩት ነው። እዛ ላይ ያለው ጥቅስ በጣም ደስ ይለኛል። ስለ እርሱ እኛ ነፍስን እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል። እንግዲህ ለሌሎች ምን ያህል ደረጃ መድረስ እንዳለብን እኛም ለወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባል። ደረጃውን አያችሁት? ትንሽ ነገር እኛ የምናደርገው ነገር ዜሮ እንደሆነ እዩት። ነፍስን አሳልፈው መስጠት ነው የሚጠበቀው ማለት ነው። ከዛ አንጻር ስታዩት እኛ ያደረግነው ምንም አይደለም። እየበላን እየጠጣን እየኖርን ነው። ምን የጎደለብን ነገር አለ? ነፍሳችንን አሳልፈን እስከ መስጠት ነው ይላል። ሌላ ቦታም እንደዚሁ ሉቃስ 10 ላይ ምን ይላል? አንድ ሰው ምን ይላል? ለዘላለም ሕይወት ማግኘት እፈልጋለሁ ብሎ ይጠይቀዋል ኢየሱስ ክርስቶስን። ሰውየው የሕግ ሰው ነው በወቅቱ ማለት ነው። እና የዘላለም ሕይወት ማግኘት ከፈለክ ሕጉን ታውቀዋለህ፣ እንዴት ነው ያነበብከው ብሎ ይጠይቀዋል ኢየሱስ ክርስቶስ። ዘላለም ሕይወት ለማግኘትማ አንደኛ እግዚአብሔርን ወይም አምላክህን በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ነፍስህ ውደድ ነው የሚለው አለ። ሁለተኛውስ አለ፣ ሁለተኛው ደግሞ ለወንድሞቻችን ራሳችንን አሳልፈህ ስጥ ነው የሚለው አለ። ከዛ ይሄንን ካደረክ ለዘላለም ትኖራለህ ይለዋል። ወንድሜ ማን ነው ብሎ ይጠይቀዋል። ወንድሜ ማን ነው ብሎ ሲጠይቀው አንድ ታሪክ ይነግረዋል ኢየሱስ ክርስቶስ ማለት ነው። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ይጓዛል አለ። ሰውየው በሚጓዝበት ጊዜ በወንበዴዎች ይደበደባል፣ ይወድቃል፣ ይገረፋል፣ ንብረቱን ይዘረፋል። በሞትና በሕይወት መካከል አድርገውት ይሄዳሉ ወንበዴዎች። ከዛ በኋላ አንድ ካህን ያልፋል። እየሰማችሁ ነው አይደል? ካህኑ ሲያልፍ ዝም ብሎ ትሄዳል፣ ምንም ነገር አልረዳውም ማለት ነው። ከዛ በኋላ ደግሞ ሌዋዊም ራሱ ካህን ነው፣ የካህኖች ረዳት ነው፣ የካህን ዘር ነው። እሱም ዝም ብሎ ትሄዳል። ከዛ በኋላ ማን ይመጣል አለ? ሳምራዊ። ሳምራዊ ማለት እስራኤሎችና ሳምራዊዎች ብዙ እንትን የላቸውም፣ የሚዋደዱ ሰዎች። ሌላም ልክ አሁን አስቡት እንደ አሁኑ ዘመን ማለት ነው። ምን አይነት የዚህ ዘመንም የዘር እንትን ችግር እንዳለው ታዩታላችሁ። ይሄኛው ግን ሳምራዊው ሌላ ዘው ሌላ ወገን የሆነው በሽተኛውን ዘይት አፈሰሰበት ይላል። ቁስሉ ላይ ወይን ጠጅ አፈሰሰለትና ከዛ በኋላ እንደዛ ብቻ አላደረገም። ከአህያው ወርዶ በሽተኛውን አህያው ላይ ጭኖ አጠገቡ ላለው የእንግዶች ማረፊያ ይወስድና 2 ዲናር ይሰጠዋል። ከዚህ በኋላ ሌላም ነገር ካለ ስመጣ ከፍልሃለሁ ብሎት ይሄዳል። ስለዚህ ባልንጀራ ማለት ይሄ ነው፣ ይሄንን ማድረግ ነው ያለብህ ብሎ ይነግረዋልና ትንሽ እኔ አሁን ስለ መቄዶንያ አጀማመር ሳወራ ወንድሜን ጸግሽ ነው የምለው እኔ አቶ ጸጋዬንና ባለቤቱን ወይዘሮ ትዕግስትን ታሪክ ትንሽ ባጭሩ ልንገራችሁ። መቄዶንያ እንደምታውቁት ከዛሬ 9 ዓመት ነው የተቋቋመው። በ9 ዓመት ውስጥ እንግዲህ አሁን ወደ 4000 ሰው ደርሷል። አሁን ደግሞ ተጨማሪ 4000 ሰዎች ከየክልሉ ለማንሳት ከአማራ ክልል፣ ኦሮሚያ፣ ከደቡብ እየሞከርን ያለ ነው ወደ 10,000 ሰው ለማድረግ። እና ከዛ ጊዜ ጀምሮ የዛሬ 9 ዓመት ስራችንን ሰምቶ ጸጋዬ መቄዶንያ ይመጣል። የዛሬ 9 ዓመት መቄዶንያ የተቋቋመበት ጊዜ ነው እና ብዙ ጊዜ እስከ 4 ሰዓት እስከ 5 ሰዓት ነበር የምናወራው እና በጣም ትልቅ ሞራል ይሰጠኝ ነበረ። አትጨነቅ፣ ይሄ ሁሉ ይሳካል ነው እና ያለው ነገር እዚህ ደረጃ ደረሰ ማለት ነው። ስለዚህ መቄዶንያን ስታስቡ የምታስቡት ማንን ነው? በዋናነት ጸጋዬ ነው። አንድ ነገር ልንገራችሁ። ብዙ ጊዜ ሚዲያ ላይ እናወራለን ሰዎች የረዱትን እንደዚህ እንደዚህ። ስለ ጸጋዬ ግን አውርቼ ሰምታችሁኝ አታውቁም። እርግጠኛ ነኝ አውርቼም አላውቅም። ለምን? እሱ ስለማይፈልግ በ9 ዓመት ውስጥ ማለት ነው። ስለ እሱ አንድ ቀንም ስለ ድርጅቱም አውርቼ ስለ እሱም አውርቼ አላውቅም። ለምን እንድናገር ስለማይፈልግ ማለት ነው። ዛሬ ያው ግድ ስለሆነብኝ ነው የምነግራችሁ እንድታውቁት ያህል ብዬ ነው። እና በነገራችን ላይ ጸጋዬ ማለት አንድ ነገር በእርግጠኛ ሆኜ ልንገራችሁ፣ ይሄን ድርጅት አይፈልገውም እሱ። የኔን ድርጅት ሮዳስ እንዳለ ይሄን በጣም ስለገባኝ ነው ሀሳቡ። ይሄን ድርጅት አጠቃላይ የሚፈልገው ሰዎችን ለመርዳት ነው። ስለዚህ ድርጅት የምትሰሩ ሰዎች እውነቴን ነው የምነግራችሁ፣ ልክ መቄዶንያ እንደሚሰራ በጎ ፈቃደኛ ሆናችሁ ቁጠሩት። አይደለም በደሞዝ በነፃ እንኳን ብትሰሩ ያዋጣችኋል። ምክንያቱም እርዳታው ለበዚህ እቺ በደንብ ስሙኝ አሁን ያልኳትን ሀሳብ፣ ምክንያቱም በደንብ ስለ ሀሳቡን ስለተረዳሁት ነው። ለልጆቹም አይደለም የሚያስበው፣ ለቤተሰቡም አይደለም። እቅዱ በቃ ልክ ይሄን ማድረግ ነው። በቃ ልክ እኛ የምንሰራው መቄዶንያ የለም፣ ልክ እንደዛ ሰዎችን በቃ እንዳለ ድርጅቱን ወደዛ ለመስጠት ነው የሚያስበው እንደማየው ሆነ ማለት ነው። ስለዚህ በደንብ አገልግሎ ይሄን ድርጅት፣ እውነቴን ነው የምነግራችሁ። ምክንያቱም ገቢው ይሄ ድርጅት ለሌላ እንደ ሀብታም ሌላ ፎቅ ለመስራት ወይ ለማድረግ አይደለም፣ ሰዎችን ለመርዳት የመጨረሻ ግቡ ማለት ነው። የጸጋዬ ግብ በደንብ ወቁት። ይሄን ስላችሁ ዝም ብዬ አይደለም፣ ዝም ብዬ ስለ ሰው ማውራ ሰው አይደለሁም። ያየሁትን ከተረዳሁት ከብዙ ዓመት ተሞክሮ ከማውቀው ነገር ተነስቼ ነው። በቃ ለመርዳት ምንም ወደ ኋላ የሚል ሰው አይደለም። በቃ ምንም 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 በቃ እኔ ልንገራችሁ፣ አሁን መቄዶንያ 9 ዓመቱ ነው። በዚህ በ9 ዓመት ጊዜ ውስጥ እኔ እንደውም ዛሬ ስለ ጸጋዬ አወራለሁ ብዬ አላሰብኩም። ስለ መቄዶንያ አሁን ሳላስበው በስሜት ነው የማወራው። 9 ዓመት ጊዜ ውስጥ እየሰማችሁ ነው አይደል? በ9 ዓመት ጊዜ ውስጥ ከመጀመሪያው ጀምሮ እስካሁን ድረስ የቆየ ሰው መቄዶንያ ከጸጋዬ በስተቀር ነው ያላቅም። እውነቴን ነው። በ9 ዓመት ጊዜ ውስጥ ምንም ወደኋላ በቃ እስከ መጨረሻው ድረስ የጸና ሰው ማለት እሱ ነው። ብዙ ሀብታሞች መጀመሪያ ይረዱን ነበር። መቄዶንያ እንደተጀመረ አካባቢ ብዙ ሰው ይረዳው ነበረ እንደጀመርን ማለት ነው። ከዛ በኋላ ሰው ሁሉ ጠፋ። ከ3 ዓመት ምናምን በኋላ ሁሉም ሰው ጠፋ። ተረጂ ደግሞ እየጨመረ ነው የሚሄደው በየቀኑ ወደ ቀን። በፊት ከ40 የነበረው ወደ 4000፣ አሁን ደግሞ ወደ 10,000 ልንገባ ነው። እና በጣም አስፈሪ ነው ማለት ነው ስታያስቡት። እሱ ግን እስካሁኗ ደቂቃ ድረስ ላለፉት 9 ዓመታት ያልተለየ ብቸኛ ሰው ጸጋዬ ብቻ ነው በመቄዶንያ ታሪክ ውስጥ። ስለዚህ እናንተ እንግዲህ እኔም እንደ ወንድምነት የምመክራችሁ ምንድን ነው፣ አሁን ይሄ ድርጅት ለእሱ ሞራል እንድሰጡት ነው። በነገራችን ላይ እሱ የሚረዳው እግዚአብሔር ነው። ብትረዱትም ባትረዱትም ምንም ችግር የለበትም። እሱ ስራው እየሰፋ ይቀጥላል። በቃ።
እንግዲህ እዚህ ላይ የመስጠትን ጥቅም ተመልከቱት። መስጠት ምን ያህል እንደሚጠቅም መስጠት። አሁን ጸጋዬ ደኸየ ምን ሆነ? ከጓደኞቹ አነሰ ምን ሆነ? ምንም። እንደውም እያደገ እየተስፋ ታውቁታላችሁ ድርጅቱ። መጽሐፍ ቅዱስ ላይ ለዚህ እኮ ነው ስጡ ይሰጣችኋል፣ በምትሰፍሩበት መሰፈሪያ ይሰፈርላችኋል ይልና በጣም የሚገርመኛል ቀጥሎ የሚያወራው የእግዚአብሔርን reward ሲገልጽ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል ይልና መስፈሪያው ምን ይላል ይላል? የተጨቆነ የተነቀነቀና የተትረፈረፈ ይላል። በእጃችሁ ያስረክባችኋል ነው የሚለው የእግዚአብሔር ቃል። ስለዚህ እንደዚህ አይነት በረከት እያገኘ ነውና የመስጠትን ጥቅም ሌላ ምንም ነገር ጸጋዬ በቃ ምሳሌያችሁ ነው። በቃ መስጠት ምን ያህል ሰውን እንደሚረዳ ማለት ነው። አብርሃም ልጁን ይስሐቅን በሰዋ ጊዜ በስራው አልጸደቀም ነበረው ይላል። ስለዚህ ጸጋዬ እምነቱን በምን ለው ተርጉሞታል? በስራው አሳይቷል ማለት ነው። እምነት ባዶ ነው፣ በስራው እምነቱን አሳይቷል። ስለዚህ ይሄ የሚሰራው በጎ ነገር ከሱ አልፎ ወደ ልጆች የሚሄድ ነው። ቀላል ለእናንተም እንደው እንደ ሀሳብ ለመስጠት ብዬ ነው። ያው የምታውቁት ነገር ነው። በነገራችን ላይ just remind ለማድረግ ስትሰጡ ቀላል አድርጋችሁ አትቁጠሩት። መስጠት ትልቅ ነገር ነው። በጣም ትልቅ ነገር ነው። ለምንድን ነው ትልቅ የሆነው? እግዚአብሔር ትልቅ ስላደረገው ነው። በቃ እግዚአብሔር ትልቅ ስላደረገው በጣም ትልቅ ነው። በተለይ አልጋ ቁራኞችን ሰዎች አንዳንድ ሰው መርዳት እንደ ቀላል ይቆጥረዋል። ወይ ትልቅ ቦታ ብሎ ሰው የሚያስበው ወይ ሸራተን ሆቴል፣ ዋይት ሀውስ ምናምን፣ ይሄ በሙሉ በእግዚአብሔር የሚጸየፈው ቦታ ነው። የእውነቴን ነው የምነግራችሁ። እግዚአብሔር ደስ የሚለው ቦታ በሽተኞች፣ አልጋ ቁራኞች። አሁን ጸጋዬ በመቄዶንያ ያሉትን ሰዎች፣ አልጋ ቁራኛ ሰዎች፣ ሰው የተጸየፋቸውን ሰዎች ነው የሚረዳው። ሰው የተጸየፋቸው፣ ራሳቸው ላይ የሚጸዳዱ፣ መንቀሳቀስ የማይችሉ፣ መመገብ የማይችሉ፣ የሰው ድጋፍ ያላቸው እንደዚህ አይነት ሰዎችን ነው የሚረዳው። ይሄ ድርጅት እንዳልኳችሁ አሁን ያያችሁት አለ የእናንተ እንትን የለም product በሱ ነው። አሁን እሱ እንዳለ መቄዶንያ ነው ያለ። ድርጅቱ የሚረዳም በገንዘብ ብቻ አይደለም፣ በገንዘብም በድርጅቱ ምርቶች ጭምር ነው። ስለዚህ ሰው መርዳት ትልቅ ጥቅም አለው። እሱም በጸጋ አይተናል። ዛሬ እኔ በመምጣቴ በጣም ደስ ብሎኛል። ምክንያቱም የጸጋዬንም ስራ ዛሬ ነው ያየሁት። እሱ ነው ሁሌ እኛ ግቢ እየመጣ የሚጎበኘን። በበሽተኞች በጣም ይወዱታል። መቄዶንያ እዚህ ለመድረስ ትልቅ አስተዋጽኦ ያደረገ ሰው ነው። ስለዚህ እናንተም ደግሞ እንግዲህ እንደ የጸጋዬን አርአያ በመከተል ብትችሉ ነው፣ እኔም የእውነቴን ብትችሉ እንደው አሁን ስራ ስትጀምሩ ከደሞዛችሁ የተወሰነ ብትቀንሱ ለዚህ ድርጅት፣ ለዚህ ለበጎ ተግባር ጥሩ ነው። ውጤቱ ጥሩ ስለሆነ ነው። እኔ እርግጠኛ ሆኜ ነው የምነግራችሁ። ብዙ ሰዎች ትረዳላችሁ በቃ። ስለዚህ ይሄ የፍኖተ ጽድቅ ድርጅት ስራውንም ስለማውቀው ነው። HIV ያለባቸው ሰዎች፣ ኩላሊት ያለባቸው የተለያዩ በሽተኞችን በየቦታው እየሰበሰበ ደሞዝ ይከፈላቸዋል። እኔ ደሞዝ ባገኝ ደስ ይለኛል። እንደነሱ ቁጭ ብለው ደሞዝ ያገኛሉ። በቃ ይሄ ደስ አይላችሁ? ድርጅታችሁ ይሄ ማድረጉ እንዴት አስታስቡታላችሁ አሉ። ስለዚህ ይሄንን ስራ እንድታግዙ ስለፈለኩ ነው። ምክንያቱም እንደማትከስሩ ስለማውቅ ነው። ተጠቃሚ ናችሁ። በቃ በሱ አይታችኋል። ብታግዙ ይሄ በጎ ተግባር ይቀጥላል። እናንተም ደስ ይላችሁ። ይሄ ድርጅቱም ይሰፋል። ድርጅቱ ሲሰፋ እኮ እናንተም ታድጋላችሁ አይደል? ስለዚህ ይሄን የበጎ ተግባር ብታግዙ ጥሩ ነው። ምክንያቱም ዋጋ ስለምታገኙበት፣ የሚረዱትም ሰዎች በጣም ምስኪኖች፣ በየቦታው በየቤቱ ነው የሚረዱት። አሁን የነጸጋዬ ድርጅት በየቤቱ ያሉ ሰው የማያውቃቸው በየቤተ ክርስቲያኑ አካባቢ ያላቸው ለእነሱ ምንድን ነው የሚደረገው? ደሞዝ ነው የሚሰጣቸው። እኔም ራሴ ሰዎች እየጠቆምኩ እየላኩ ነው። በዛ ነው ያወቅኩት ራሱ። ስለዚህ seriously በዚህ ነገር ላይ contribute ማድረግ አለባችሁ። ምክንያቱም ምንም ስለማትጎዱ ማለት ነው። እንዳይመስላችሁ ምንም አትሆኑም። ይሄ ዓለም ጠፊ ነው። ነገ የምታዩት ነገር ሁሉ ሟች ነው፣ ጠፊ ነው፣ ጊዜ የለው፣ ዋጋ የሌለው ነገር ነው። ይሄ ነገር ግን የዘላለማዊ ዋጋ ታገኙበታላችሁ። ተጠቀሙበት። ይሄ እድል እንዳያመልጣችሁ አደራ ነው የምላችሁ። እናንተ አባቴ ብሩካን ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ቦታ ግቡ መባል ከፈለጋችሁ ሰው መርዳት አለባችሁ። እምነታችሁን በስራ ማሳየት አለባችሁ። እግዚአብሔር ማታለል እኮ አይቻልም እኮ። እንኳን እግዚአብሔርን ሰውን ማታለል አይቻልም። መስዋዕትነት ያው ራስን አሳልፈው መስጠት ነው የሚለው። መስዋዕትነት መክፈል አለብን ከእግዚአብሔር ዋጋ ለማግኘት፣ ጥሩ ነገር ለማግኘት፣ ልጆቻችን እንዲባረኩልን ከፈለግን፣ እናንተም ጥሩ እንዲሆንላችሁ በህይወታችሁ ውስጥ ጥሩ ጤንነት፣ ጥሩ ሰው ለመሆን ማለት ነው ራሱ ባጭሩ። እና ከዛ በላይ ደግሞ የዓለም ጠፊ ነው፣ የዘላለም ህይወት ለማግኘት በበጎ ተግባር እንድትሳተፉ ነው። አንድ ጥያቄ ጠይቃችኋለሁ። እስኪ ሁላችሁም አንዴ ስልካችሁን አውጡ። ስለ መቄዶንያ ደግሞ ትንሽ promote ላድርግ ስለመጣሁ አንዴ ስልካችሁን አውጡ ሁላችሁ።
ስልካችሁን ሁላችሁም አውጡ።
ቀላል ጥያቄ ነው የምጠይቃችሁ። ከዛ በኋላ 8161 ላይ OK ብላችሁ text ታደርጋላችሁ።
8161 ላይ OK ብላችሁ ሁላችሁም ለመቄዶንያ ያላችሁን ድጋፍ ትልካላችሁ ማለት ነው።
ቀላል ነው። ለጓደኞቻችሁ text ታደርጉ የለ ልክ እንደዛ ማለት ነው። 8161ን እንደ አንድ ሰው ስልክ ያዙት ማለት ነው። ብዙ ከባድ አይደለም። 8161 ማለት የሆነ ቁጥር ነው። እዛ ላይ OK ብላችሁ text ማድረግ ነው በቃ። ወይ ደግሞ ቁጥር መጻፊያው ላይ 8161 ታላችሁ text ማድረጊያው ላይ እያወጣችሁ ነው፣ እያያችሁኝ ነው። ስልክ ያልያዛችሁ ካላችሁ ቤታችሁ ስትሄዱ እና እሱ ላይ OK ብላችሁ send ታደርጋላችሁ። ይሄን በምታደርጉ ጊዜ ይሄ 8161 ቴሌ የሰጠን ቁጥር ነው። OK ስትሉ በየቀኑ አንዳንድ ብር ከ account ኣችሁ ላይ ይቀነሳል ማለት ነው።
ቤት ደግሞ ስትሄዱ ጓደኞቻችሁ አላችሁ ይኖራል። የቤተሰብ ወንድም እህት ይኖራል። ለነዛ ደግሞ ቢያንስ 10 ሰው፣ አሁን አደራ እምላችሁ 10 ሰዎችን አባል ማድረግ አለባችሁ። በቤተ ክርስቲያን፣ በመስጊድም፣ በየቦታውም የምታውቋቸውን ሰዎች አባል እንድታደርጉልን እንጠይቃለን። ስለዚህ በማንኛውም ጊዜ ደግሞ ማቆም ከፈለጋችሁ እግዚአብሔር መገደድ የለባችሁም። ስታቆሙ ደግሞ stop ትላላችሁ። በቃ stop ስትሉ ብር መውሰዱን ያቆማል ማለት ነው።
አንልም አይደል? Stop አንልም። Stop ትላላችሁ? Stop አንልም።
እና እግዚአብሔር ይስጥልኝ።
ዘመኔ ጀግና እያላችሁ ለየግል እየያዛችሁ እንግዲህ ሁላችንም ከመቀመጫችን ተነስተን ለቢኒያም የካባ ኒሻን እናጎናጽፈዋለን። የካባ ኒሻን ይገባዋል። የድርጅታችን የበላይ ጠባቂ አቶ ጸጋዬ ደበበ ካባ እያለበሱት ይገኛሉ። ዶክተር ቢኒያም በለጠ በዘመኔ ጀግና የመጀመሪያው ተሸላሚ፣ የዘመናችን ጀግና። ሞራል ያንሰዋል፣ ሞራል ያንሰዋል።
ከሱ በላይ አርአያ፣ ከሱ በላይ ተምሳሌት በዚህ ዘመን ላይ ማንም አልተፈጠረም ከቢኒያም በስተቀር።
ሜዳሊያ፣ ሜዳሊያ፣ የምስክር ወረቀት፣
መኖር ለራስ ሳይሆን ለሌሎች መሆኑን የገለጠ፣ ብርሃን የሰጠ፣ ለብዙዎች ተስፋን ያበራ፣ እጅግ የምንወደውና የምናከብረው ወንድማችን ቢኒያም ነው።
ዋንጫ
እንኳን ደስ አለ በድጋሚ አሁንም።
እጅግ አድርገን እናመሰግናለን።
ያው ውስጤን ስለሰበረው ብዙ መናገር አልችልም። መሆን የሚገባውን ነገር አልሆንኩም። ይከብዳል። አዎ አውቀዋለሁ። ሌላ ጊዜ ባይናገር ደስ ይለኝ ነበረ። እንግዲህ ሆኗል። የምወደው ከባለቤቴ ጋርም ደጋግመን የምናወራበት ነገር ቢኖር በዚህ በጎ አድራጎት ጉዳይ ዙሪያ ላይ ነው። ሌሊት ሄጄ አጫውተውም ያሉትን ነገር የምንመካከርም ነበረ። ያው እግዚአብሔር በእምነት ነው የሚታየውና ብዙ ነገር እንደሚደርስ፣ እግዚአብሔር አብሮት እንደሚኖር እነግረው ነበር። በኋላ ደግሞ ውድ እህታችን እሌኒም መጣች። እውነት ለመናገር ለመጋባትም ምክር ሁሉ አማካሪም ነበርኩኝ እና እየተመካከርን እየተመካከርን ብዙ ደርሰናል። እኔ አልረዳውም፣ የታደልኩት እኔ እንጂ እሱ አይደለም። እኔ ይሄው ይህንን የመሳሰለ ምርጥ ምርጥ የሚወደድ የሚፈቀር ቀና ምርጥ ወንድም ምርጥ እህት አለህ። በጣም ደስ ሊል ይገባል። ለአንተም ሆነ ለእሌኒ የምንለው አሁንም መቄዶንያ ላይ ያሉት ብቻ ሳይሆን እነዚህም እኔም ሆነ ባለቤቴ የመቄዶንያ ነንና አሁንም ለጉብኝት እንመጣለን። አብሮ ያሉ ልጆቼም አያሳፍሩኝንም። እንጎበኛለን። ድሆቹንም አብረን እናያለን። አብረን እግር እናጥባለን። አብረን የወደቁትንም እናነሳለን። ከእግዚአብሔር ጋር እንቀጥላለን። ይህንንም እኛ በጎ ስለሆንን፣ እኛ ቅዱስ ስለሆንን፣ እኛ ጠንካሮች ስለሆንን ሳይሆን ይኸው ከዚህ በኋላ ለምንኖርበት ኑሮ ሰከንዱን የሚያስቆጥር እግዚአብሔር ነውና እሱ ቢፈቅድ እናንተም አታሳፍሩኝም፣ እኔም አላፍርም። እጅግ በጣም መልካም ልጆች ናቸው። እኔ ለማለት እንፈልገው ስለሆናችሁ እንጂ ስላልሆናችሁ አይደለም። በጣም መልካም ልጆች ናቸው። በጣም ታዛዥ፣ በጣም ቅን፣ በጣም እርስ በራሱ የሚረዳዳ፣ ዘረኝነት የሌለበት፣ ለወደቀ የሚያስብ። ተመልክታል። በጉባኤ የለም። በፉጨት የተቀበሉት እኮ በቅንነት ስለሚወዱት መልካም ነገር ማድረግን ስለሚያከብሩ ነው። አሁንም ለራሳችሁ ለፈጠርን ለጌታ ይህንን ቅልብ ለሰጠን መካከላችንም ለተገኘ ለክቡር እግዚአብሔር ምስጋና ይገባዋል። ለክቡር እግዚአብሔር ምስጋና ይገባዋል። በየሳምንቱ እየመጣን እንጎበኛለን፣ እናመሰግናለን፣ እናከብራለን፣ እንወዳለን። እግዚአብሔር ፍጻሜያችንን ያሳምርልን።